ስኬት እና የአእምሮ እረፍት ነው የሚሰማኝ። ከዚህ አንጻር ክቡር ጠቅላይ ሚኒስትር አንድ ቀን በስራዬ ገብቶብኝ አያውቅም። የድሮ አጋር ነን፣ አሁን ዋና ፓርቲ ውስጥ ነን። መደበኛ ፖለቲካ ባለበት ሀገር ይሄ ጥያቄ ምናልባት አዎ ውስጥ ስትገባና ውጭ ስትሆን የተለያየ ነው ሊያሰኝ ይችላል። እርግጠኛ ነኝ ስራ ላይ ከመጣህ በኋላ፣ በፖለቲካ አመራር ከመጣህ በኋላ ድሮ ውጭ ሆነህ የማይታዩ ብዙ ውስብስብ ነገሮች እንዳሉ፣ ነገሮች ሁሉ ነጭና ጥቁር እንዳልሆኑ more ይገባሃል። ያኔ ስተች የነበረው ሁኔታ አንጻር ግን የሰብአዊ መብት ጭፍጨፋ በሚደረግበት ሁኔታ ውስጥ ገብቼ ሳየው ያን ማስቆሜ፣ ያ እንዳይኖር ማድረጌ የሞራል እረፍት፣ የህሊና እረፍት ይሰጠኛል እንጂ ውጭ ሆኜ ስተች የነበረው ምናልባት ተሳስቼ ነበር ወይም እዚህ አካብጄ ነበር አልልም። ስኬት እና የአእምሮ እረፍት ነው የሚሰማኝ። ለምሳሌ አጠር ለማድረግ የሰብአዊ መብት ጥሰት ነበር፣ የለም አሁን። ሰላም እጦት ነበር፣ ሰላም አለ ክልል ውስጥ። ከልማት አንጻር 30 ዓመት ከፌዴራሊዝም ክልል ከተመሰረተ ወዲህ ከተሰሩ ስራዎች የሚወዳደሩ ስራዎችን ሰርተናል በሁሉም መስክ። እኔ ከመጣሁ በኋላ የሶማሌ ሕዝብ ድሮ የነበሩ ስሜቶች እየተቀረፉ በኢትዮጵያዊነቱ እያመነ፣ በኢትዮጵያዊነት ሲያምን ደግሞ ለይስሙላ ሳይሆን ተጠቃሚ ነኝ፣ ከኢትዮጵያዊነት እጠቀማለሁ፣ ሰላም አለኝ፣ ልማት እየመጣልኝ ነው፣ ውክልና የተሻሻለ ነው፣ የሀገር ባለቤት የተረጋገጠ ነው የሚል ስሜት አለው። ይሄን በተግባር በክልሉ ያለው የሃይማኖት፣ የብሔር መቻቻል ያሳያል። መንግስት ብቻ አይደለም ይህን ሁሉ እየጠበቀ ያለው። አንዳንድ ሚዲያ ላይ እንደሚባለው አንድ አመራር ወይ የተወሰኑ አመራሮች ጥሩ ሰዎች ስለሆኑ ወይ ስላሉ አይደለም። ህዝቡ ጭምር ያለ ስሜት ስለሆነ ነው። ኢትዮጵያውያንን አብረን መኖር አለብን፣ ሃይማኖት ማክበር አለብን የሚል ስሜት ስለመጣ ነው። የመገንጠል ስሜት የነበረው ሁኔታ almost ቀርቷል ማለት ይቻላል። ዛሬ ድሮ ዳር ሆነን እናኮርፍ የነበረውን ስሜት ትተን አሁን መሀል ሄደን መሀሉ የኛ ነው፣ መሀል መሆን አለብን ወደሚል አስተሳሰብ ተቀይሯል። ይህን የሚያግዝ ደግሞ የፌዴራል ውክልና አግኝተናል። የፓርቲ ጽህፈት ቤት ኃላፊ እና ምክትል ፓርቲ ኃላፊ ከሶማሌ ክልል ነው። ፋይናንስ ቢሮ ከውክልና አንጻር ቁጥር ሳይሆን importance ኡ ያላቸው ሚዛን በፌዴራል ደረጃ ጥሩ ነው። ከውክልና አንጻር yes በከፍተኛ ደረጃ የድሮ አጋር ነን፣ አሁን ዋና ፓርቲ ውስጥ 23 ማዕከላዊ ኮሚቴ ያለን፣ አራት ስራ አስፈጻሚ እስከ ፓርቲው ምክትል ሊቀመንበር፣ ምክትል ፕሬዚደንት ነው ያለ ነው። ይሄ በተጨባጭ ተሳትፏችን ማደጉን የሚያሳየው፣ ድምጻችን ማደጉን የሚያሳየው። እኔ ወደዚህ ኃላፊነት እንዲመጣ ያው የአገሪቱ አመራር ነው የወሰነው። Specifically ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው በዚህ ጉልህ ሚና የሚኖራቸው። ያው በነበረው ሂደት የክልሉ አመራር ችግር ውስጥ ሲገባ ክልሉን ሊያረጋጉ የሚችሉ ምሁሮች ሲፈለጉ በዛ process ውስጥ እንዲካተት ስላደረጉ ማለት ነው። እንዲካተት ቀጥሎ ያለው ሂደት ያው በፓርቲ መዋቅር ውስጥ የተፈጸመ ሂደት ነው። አሁን ባለው ሁኔታም የፓርቲ አባል ነኝ። ስለዚህ እኔ ክልል ሊመደብ፣ ፌዴራል ሊመደብ አልመደብ አይደለም። ዋናው በተመደብኩበት ስራ የተሰጠኝ የስራ ኃላፊነት መወጣትና ውጤት ማምጣት ነው። Deliver ማድረግ ነው የኔ ዓላማ። ያን ገምግመው በዚህ ቦታ መቀጠል አለብህ ብሎ የሚሰጠኝን ተልእኮ ለመስጠት ዝግጁ ነኝ። ጠቅላይ ሚኒስትሩ እንግዲህ ብዙ ነገር መዘርዘር ይቻላል፣ ግን እኔ አሁን በዚህ አጭር ጊዜ መጣልኝ ነው። ሶማሌ ክልል ለመጣው ሰላም አንዱ ትልቁ አስተዋጽኦ ያደረገው የድሮ የነበረው ጣልቃ ገብነት አለመኖር ነው። ጣልቃ ገብነት አለ፣ ጫና አለ፣ influence አለ። በዚህ ጫና መሀል ደግሞ የህዝቡን ስሜት የማይመለከቱ ወይም የሚጎዱ ውሳኔዎች ይወሰናሉ። ያ ቀርቷል። ትክክለኛ ፌዴራሊዝም ከመተግበር አንጻር ራሳችንን የምንወስነው ማን ይሾም፣ ማን ይውጣ፣ ማን ይግባ። Of course በሀገር አቀፍ ደረጃ የሚሰጡ strategic Assignment ኦች አሉ ለሁሉም። አተገባበር ላይ ግን በሙሉ ነፃነት የምንሰራው ከፖሊሲ አንጻር በራሳችን የምናወጣቸው ፖሊሲዎችና ሂደቶችም አሉ በክልል ደረጃ። ከዚህ አንጻር ክቡር ጠቅላይ ሚኒስትር አንድ ቀን በስራዬ ገብቶ አያውቁም። ጣልቃ አለመግባታቸው ማለት ክትትል አያደርጉም አይደለም። አቅጣጫ ይሰጣሉ፣ ይናገራሉ። ይሄ ስህተት ነው፣ በስብሰባ እንገናኛለን። Day to day activities እና ስራዎች ግን እንሰራለን። ስለዚህ ይሄ ነፃነት እንደሚሰጡ ብዙ ሰው አያውቁም ብዬ አምናለሁ። ሁለተኛው እኔ ሰው አያውቁም ብዬ የማስበው ታጋሽ ናቸው ባይ ነኝ። ታጋሽ ናቸው የሚል እምነት አለኝ።